ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ፕሮግራም መሪ ዋና ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦች ጋር በመሆን ነው። እንግዲህ የተከበራችሁ የፕሮግራማችን ተከታታዮች እንደምትመለከቱት ፕሮግራማችንን በአዲስ የፕሮግራም አቀራረብና ይዘት ወደ እናንተ እናደርሳለን። የመጀመሪያው ፕሮግራማችን አዘጋጅ ደግሞ ረዳት ሳጅን ደጀኔ ውልፋታ እዚህ አጠገቤ ያለ፣ በፕሮግራሙ ላይ አጠር ያለ ሀሳቡን እቀበለዋለሁ። ጤና ይስጥልኝ ደጀኔ።
አብሮ ይስጥልኝ፣ አመሰግናለሁ። እንግዲህ የዛሬ ፕሮግራማችን በልደታ ክፍለ ከተማ ወረዳ 5 ልዩ ቦታ ጌጃ ሰፈር ተብሎ የሚጠራ አካባቢ ላይ አንዲት ታዳጊ ሕፃን ላይ የተፈጸመው ወንጀል መነሻ አድርገን ለተመልካቾቻችን ይዘን ቀርበናል። በፕሮግራማችንም እንግዲህ የሚመለከቱ ባለድርሻ አካላት ፖሊስ፣ አቃቤ ሕግ እንዲሁም የአካባቢው ህብረተሰብን አካተን ለተመልካቾቻችን ይዘን ቀርበናል። ለፕሮግራሙ አዘጋጅ እኔ ቢሆንም ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ያቀርባል ማለት ነው።
አመሰግናለሁ። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ፕሮግራሙን ተከታትለን በድጋሚ እንገናኛለን። መልካም ጊዜ ይሆንላችሁ።
በሀገራችን ኢትዮጵያ የሰብአዊ መብትም ሆነ የዲሞክራሲያዊ መብቶችን ጥሰት ለመከላከል የዓለም አቀፍ ሕጎችን አገራችን ተቀብላ ካጸደቀቻቸው ሕጎች መካከል አንዱ ሕፃናትን የሚመለከት ነው። የኢፌዴሪ ሕገ መንግስት አንቀጽ 36 የሕፃናት መብቶችን በዝርዝር አስቀምጧል። በዚህ ሕግ መሰረት ሕፃናት ላይ ማንኛውም አካላዊ ጉዳት እንዳይደርስባቸው የወላጆቻቸውም እንክብካቤ ማግኘት እንዳለባቸውና ለጉልበት ብዝበዛ እንዳይዳረጉ በሕግ ማዕቀፍ ውስጥ ልዩ ትኩረት እንዲያገኙ ተደርጓል። ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው ቅኝታችን በልደታ ክፍለ ከተማ ወረዳ 5 አካባቢ አንዲት ተጠርጣሪ የእንጀራ እናት ሆና ሳለ የ14 ዓመት ሕፃን ልጅ ላይ ባደረሰችው ወንጀልና ተያያዥነት ባላቸው ጉዳዮች ላይ ትኩረት አድርገን ፕሮግራም አዘጋጅተን ወደ እናንተ እናደርሳለን። አብሮነታችን አይለየን። ተጠርጣሪዋ የእንጀራ እናት ሆና በምታሳድጋት ሕፃን ላይ በአካባቢው ሰው አለመኖሩን ካረጋገጠች በኋላ በብረት ሰውነቷን በመደብደብና ቤት ውስጥ ጉድጓድ ቆፍራ ለመቅበር ስትሞክር መያዟን የልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ምክትል ሳጅን ሳልልሽ ታምሩ ተናግረዋል።
ወንጀሉ ያው ለመግደል ሙከራ ነው። ያው ለመግደል ሙከራ ነው የተፈጸመው ወንጀል። ያው ህፃኗ ተበዳዩዋ ህፃን የ14 ዓመት ልጅ ነች። ስለዚህ ወንጀሉ የተፈጸመው ያው በእንጀራ እናት ነው። አንድ ቤት ከሚኖሩ የምታሳድጋት እንጀራ እናቷ ናች። ስለዚህ በአጋጣሚ ያው ወላጅ አባቷ ቤት ውስጥ አልነበረም። ዘመድ ለመጠየቅ ሄዶ ነበረ። ይቺ ሴት ህፃኗን ያው ቤት ውስጥ አለመግባባት አለ፣ ባልና ሚስት አለመግባባት ሲፈጠር ተጠርጣሪዋ ተበዳዩዋን እንደ ጥፋተኛ አድርጋ ትቆጥራታለች። ከዛን ያው አባትየው ባሌለበት ሰዓት ላይ ለመቃብር የሚሆን ጉድጓድ ከእቃ ክፍላቸው ላይ ትቆፍርና አፈሩን እዛው ግማሽ አፈሩን ደጅ ላይ ግማሹን አፈር ደግሞ በቤት ውስጥ በመዳበሪያ ታስቀምጥና አልጋውን ከፍ በማድረግ ህጻናቶቹ ተበዳዩ የምተኝበትን አልጋ ማለት ነው ከፍ በማድረግ ቆፍራ ያው ለመቃብር የሚሆን ጉድጓድ ከ2 ቀን በፊት ካዘጋጀችላት በኋላ ከዛው ያው ልጅቷ በተኘችበት ከሌሊቱ 7 ሰዓት ላይ እንቅልፍ ላይ እንዳለች በብረት ከኋላ በኩል ያለው ጭንቅላቷን ትመታታለች 3 ጊዜ። ስትመታት እቺ ልጅ እንቅልፍ ላይ ያለች ከእንቅልፏ ጭንቅላቷን በሚያማት ሰዓት ትነቃና ከዛ ወዲያውኑ ብድግ ብላ ጭንቅላቷን በምትሳት በእጇ ደም ታያለች። ከዛም በኋላ ያው ጩኸቷን ነው አባቴ እያለች ስትጮህ አካባቢ ያሉ ሰዎች ደርሰው ለፖሊስ ጥቆማ አድርገዋል። ያው
ተጠርጣሪዋ የልጅቷ ወላጅ አባት ቤት አለመኖሩንና በአካባቢው ሰው አለመኖሩን ካረጋገጠች በኋላ ልጅቷ ላይ ከባድ ጉዳት ልታደርስ ስትል ደርሰው ያስጣሏት ጎረቤት የሆኑት ወይዘሮ ሰዓዳ ሰኢድ እንዲህ ሲሉ ይናገራሉ።
በጊዜው ያው ሌሊት ነበረ። ሌሊት ስለሆነ በጊዜው ስደበድብ እናንተ ስትል ደርሶ በእጇ ያዳናት የለም። ያው በጫጫታ ልጆች ወንዶች ምሽቶ ሲገቡ ጫጫታ ሰምቶ እነሱ ሲገቡ እሷ ወጥታለች። ድምፅ ሰምታ መጀመሪያም እያዳመጠች ነው የምትሰራውን ስራዋን እየሰራች፣ እነሱ ሲገቡ አምልጣ ወጥታለች። ከዛ እሱ ድምፅ ሲሰማ አንደኛው ሲገባ አፈወርቅ ብሎ በሩን አንኳኩቶ ሲጠራ ለካ እሷ እስከነ ደሟ በቦታው ጥላት ነው እሷን ጥላ የወጣችው። ከዛ እሱ አፋፍሶ ይዟት ወደ ጓሮ ዞራ። እንደዛ ጫጫታው ሲበዛ እኛ ከፍተን ስንወጣ እንዲህ ነው በቃ ልጅቷ ትድናለች የሚባል ደረጃ አይደለችም። በቃ ከኋላም ከፊት ለፊትም ጭንቅላቷ በጠቅላላ በዘነዘና በድንጋይ ጨፍጭፋ ጨፍጭፋ ሁሉም ቦታዋ ደም በደም ነው። አንድም ቦታዋ አይታይም።
ታዳጊ ሕፃናት ላይ ጭካኔ በተሞላበት ስነ ልቦናዊና አካላዊ ጉዳት ለማድረስ ያነሳሳት ለልጅቷ ባላት ጥላቻ መሆኑን ወይዘሮ ሰዓዳ ሰይድና የግል ተበዳይ ይናገራሉ።
ጎረቤት ሳያቅ ያንን ቤት ዘግታ ጉድጓድ በቁመቷ ልክ ጉድጓድ ቆፍራ አፈሩ የምታለብሰውን በመዳበሪያ አፍሳ አስቀምጣ ከቀበረች በኋላ የምታለብሰውን አፈር በመዳበሪያ አስቀምጠዋለች። ጉድጓዱ በቁመቷ ልክ ነው። እሱን ሸራ ቀን ቀን ሸራ ታለብሰዋለች። አልጋ አለ፣ አልጋው ትዘረጋበታለች። ማታው አንስታ እንትን ትለዋለች። በቃ ይህን ድርጊቱን የፈጸመች ቀን ጉድጓዱን ከፍተዋለች፣ አልጋው አንስታ ቁመዋለች፣ አፈሩንም አቅርበዋለች ልትቀብር ማለት ነው። በአጋጣሚ ያው ጥፊ ያላላት ነፍስ እነዚህ ልጆች በውጪ ሲገቡ እሷን በድንጋጤ ጥላት ወጣች።
እኔ በጣም ነው ያዘንኩት። ምክንያቱም ምንም ያህል ሰው ቢሳደብም ቢማታም የፈለገ ነገር ቢያደርግ ጉድጓድ እስከ መቆፈር አያደርስም እና ሌሎች ልጆችም እንዲህ ቢያደርጉ እንጀራ እናት ከስሙም ያስጠላል፣ ግን ቢሆንም እስከዚህም ድረስ ባይደርሱ ጥሩ ነው ብዬ እመክራለሁ። ምክንያቱም ሌላ ነገር ነው እና ልጆቹን ተጽዕኖ ላይ ተጽዕኖ እያደረጉበት አሁን እኔ ትምህርቴን በትክክል መማር አልችልም እና ሌሎች ልጆችም እንደዚህ መሆን የለባቸውም ብዬ አስባለሁ።
ጉዳት የደረሰባት ሕፃን ሕይወቷን ለማዳንና ለሕግ አካላት ለማሳወቅ በወቅቱ የነበረውን ሂደት ወይዘሮ ሰዓዳ ይናገራሉ።
በጊዜው ያለ አማራጭ ወደ ሐኪም ቤት ትወሰድ ተብሎ መጀመሪያ ፖሊስ ጣቢያ አብነት ይዘናት ገባን። በዛ አብነት ደግሞ ወዲያውም ወደ ኋላ እንትን ባሉ በኋላ ፖሊስ ጣቢያዎቹ ቶሎ ብላችሁ ራሷን አድን ወደ ሕክምና ውሰዷት አሉ። በማታውም ካዩት በኋላ ያለውን ነገር ነገ ጧት እንትን እንላለን ብሎ ወዲያውም ወደ አብነት ወሰዷት። የኋላ በኩሉ በዘነዘና የተጎዳችውን ተሰፋ። እሱን ከተሰፋች በኋላ ቤት መጣን። ቤት እንደዚሁ እያልን ነጋ። ወደ 8 ሰዓት 7 ሰዓት አካባቢ ነው ድርጊቱ የተፈጸመ።
ተጠርጣሪዋ የግል ተበዳይ ላይ የፈጸመችው ድርጊት አስከፊና አሳዛኝ መሆኑን የገለጹት የሕፃኗ ወላጅ አባት አቶ አፈወርቅ ካህሳይ በተጠርጣሪዋና በሳቸው መካከል ልጅ መኖሩንም እንዲህ ሲሉ ገልጸዋል።
5 ዓመት ነው የኖረች ከኔ ጋር። 5 ዓመት ስትኖር ልጅ አፍርተናል። በመሃላችን ልጅ አላት። የ2 ዓመት ልጅ፣ 2 ዓመት ከ5 ወር ይሆናታል። በመሃሉ ሀገር ቤት በፍቃድ ሄጄና ጉዳይ ይህ ልጆች አምኜ ነው የሰጠኋት። ሲሄድ አደራ ብዬ ተደጋጋሚ ይናገር ምንድነው አደራ የምታበዛው ምናምን ነው ያለችኝ።
ድርጊቱ ሕፃናት ላይ ጭካኔ በተሞላበት ቤት ውስጥ ጉድጓድ ቆፍሮ እስከ መቅበር ድረስ በመድረሱ በግቢ ነዋሪዎች ላይም የፍራቻ ተጽዕኖ እንደደረሰባቸው ወይዘሮ ሰዓዳ ተናግረዋል።
ይሄኛው ድርጊት ማንም የሚያደርገው አይደለም። በጣም የሚያሳዝን ድርጊት ነው። ማንም የሚያደርገው ከማንም ከየትም ድርጊቱ የሚደረግ ድርጊት አይደለም። ይሄ ጭካኔ በጣም የሚያስጠላ ነው። በጊዜው ያኔ የነበረውን ሁኔታ እኛ ኒንጃ ግቢያችን የራሳችን የኖርንበት ቤት ነው የፈራ ነው ያኔ ማለት ነው። የኖርንበት ቤት ፈራ ነው። እሷ ተይዛ ሁላ ፈራ ነው ግቢው።
አንዳንድ ጊዜ በቤተሰብ መካከል የሚነሱ አለመግባባቶች ቢኖሩም በተለይ በሕፃናት ላይ ከፍተኛ ጉዳት ከማድረሳችን በፊት ሀሳቦችን በመለዋወጥና በሰከነ መንፈስ መፍታት እንደሚገባው አቶ አፈወርቅና ወይዘሮ ሰዓዳ ይናገራሉ።
በጣም ይከብዳል እንደዛ አይነት ስራ መስራት። እንጃ እኔ ቃላት ያጥረኛል። እንዴት እንደፈጸመችው ይህ ልጅ ነራሴውን ግራ ነው የገባኝ። ይከብዳል ብቻ ሳይሆን ይከብዳል ይከብዳል። ይህ ልጅ ችግር ካላት በሰከነ መንገድ እንዳልከው በአሁን ጊዜ ቴክኖሎጂን በረቀቀበት ሰው ባወቀበት ለእኔ አፈወርቅ አቤት እኔ አልተመቸኝም፣ የአንተ ልጆች ዊን አልተመቸኝም፣ ከፍተኛል እና የሚሰጥ ስጠኝ እኔን ሂድ ከዛ የሚፈታ ነበር። እኔውን ከዛ በፊት አስቀድሜ ተናግሬያለሁ።
እዛም እኔ የሚላት ነገር የለም። አልጣላም፣ አልደባደብም፣ ምንም አልል። እሺ ብለሻል፣ አዎ ብለሽ እኔ ሂጂ በሰላም መንገድ ሀገራ ከፈለገች ሀገራ ወይ እዚህ ተሰርቼ እኖራለሁ ካለች ምን ሰርታ ትኖራለች። እኔ ያለኝ አማራጭ የልጄ ከኔ አካል ስለተፈጠረች ባለኝ አቅም ተቆራጭ አድርገ መርዳት።
በምክር ሁሉ ነገር የሚሆነው ሁሉ ነገር የሚፈታ በትዕግስት ነው። ትዕግስት ያለው ሰው ለትልቅ ነገር አይዳረግም። ትልቅ ነገር ለማድረግ እንትን አይኖረውም። ሁሉ ነገር በትዕግስት ነው። ትዕግስት አሁን ልጅቷ እንደ ማንኛውም አሁን የወለድነው ልጅ ያስቸግረን የለም ያስቸግራል። በየቤቱን የወለዱት ልጅም አንድ አይነት አይደለም። ሶስት አራት ልጅ ያለው ሰው የአንዱ የተለየ ባህሪ ሊኖረው ይችላል። ያንን የምናሳልፈው በምንድን ነው? በትዕግስት ነው።
በኢፌዴሪ ሕገ መንግስት አንቀጽ 36 መሰረት ለሕፃናት የተለያዩ የሕግ ማዕቀፎች እንደሚደረግላቸውና በወንጀል መቅጫ ሕግም ለሕፃናት ልዩ ጥበቃ መደረጉን የፌዴራል ጠቅላይ አቃቤ ሕግ ልደታ ምድብ ጽሕፈት ቤት ወይዘሪት ሰላማዊት ታምሩ ተናግረዋል።
የኢፌዴሪ ሕገ መንግስት አንቀጽ 36 በተለየ መልኩ እንደሚደነግገው ህጻናቶች የተለየ ጥበቃ በተለያዩ የህግ ማዕቀፎች ሊደረግላቸው እንደሚገባ ይደነግጋል ማለት ነው። ከዚህ ጋር በተያያዘው ጉዳይም ያው ወደ ወንጀል ህጉ ስንመጣ ህጻናቶች ወንጀል ሲፈጽሙም ሆነ ወንጀል ሲፈጸምባቸው ሌሎች አዋቂ ሰዎች በሚዳኙበት ስነ ስርዓት ሳይሆን ራሱን ችሎ በራሱ department ጉዳዮቹ የሚታዩ ነው የሚሆነው ማለት ነው።
የወንጀል ሕግ ላይ እንደተቀመጠው ልዩ ጥበቃ ለሚያስፈልጋቸው ሕፃናት ላይ በአዋቂዎች ጥቃት ሲደርስባቸው እንደ ቅጣት ማክበጃ ሆኖ እንደሚታይ እንዲህ ሲሉ አቃቤ ሕጓ ገልጸዋል።
ወንጀል ህጉ አንቀጾች ህጻናትን በተመለከተ በተለይ የተደነገጉት ምንድን ነው? ህጻናቶች አጥፊ ሆኖ ሲገኙ ነው። በእርግጥ ነገር ግን ያው ህጻናቶች ልዩ ጥበቃ የሚደረግላቸው በመሆኑ የጥቃት ሰለባ ሆነው አዋቂዎች ጥቃት ሲፈጽሙባቸው ያው አዋቂዎች በሚዳኙት ጥቃት ፈጻሚዎቹ ያው አዋቂዎቹ በሚዳኙበት አንቀጽ የሚከሰሱ ሆነው ነገር ግን ልዩ ጥበቃ በሚያስፈልጋቸው ህጻናት ላይ ጥቃቱን በማድረሳቸው እንደ አንድ ቅጣት ማክበጃ ሆኖ ይያዛል ማለት ነው። ስለዚህ ያው በዚህ በተያዘውም ጉዳይ ህጻን 14 ዓመት ልጅ ናት። ልዩ ጥበቃ የሚያስፈልጋት ህጻን ልጅ ናት። ጥቃቱ የሚደርስባት ያው ጥበቃ ልታደርግላት ከሚገባው የእንጀራ እናቷ ነው።
ጉዳት የደረሰባት ሕፃኗ በአሁኑ ጊዜ የጤንነት ሁኔታዋ ላይ ከባድ ጉዳት ቢደርስም ሕክምና ከተደረገላት በኋላም ጉዳቱ በተወሰነ መልኩ መኖሩን ሕፃኗና ወይዘሮ ሰዓዳ ሀሳባቸውን እንዲህ ሲሉ ገልጸዋል።
የልጅቷ ደህንነት ያው ደም ስለፈሰሳት ያው እንደምታያትም ነው። እንደዚህ ፍዝዝ ትላለች፣ ወጥታ ቁጭ ብላ ውጪም ላይ ደስተኝነት አይሰማትም። አንድም እናት ስላልሆነች ስለ ልቦና ምንትን አለ፣ ከእናት ተለይታለች። በልጅነት እናታቸው ስለተለዩ አሁን ይሄ ነገር ስለተከሰተባት ደምን ፈሷታል። ስትዞርም በቃ ብድግ እላለሁ ስትል ያዞራታል። ማዞርም አለባት። በቃ የሆነ ቂስሟ ተሰብሯል በጠቅላላ ትክክል አይደለችም።
አሁን ያው ኦፕሬሽን ተሰራሁበት ቁስሌን በጣም ያመኛል እና አንዳንዴ ራሴን አላቅም። ሰው ሲናገረኝ መናገር በቃ እንዲናገሩኝ አልፈልግም እና በቃ ራሴን አንዳንዴ እንደዚህ ያስወድቀኛል። ዛሬ ነው የጀመረኝ። ዛሬ ያየሁትን ነገ ማስታወስ አልችልም። የመርሳት ችግር እያጋጠመኝ ነው።
በተለያዩ ምክንያቶች ሕፃናት ላይ የሚደርሱ የአካል ጉዳቶችና የመብት ጥሰቶች የሚፈጽሙ አካላት ላይ ተገቢው ሕጋዊ እርምጃ ሊወሰድ ይገባል ስትል የግል ተበዳይ ሀሳቧን ገልጻለች።
ተገቢውን ቅጣት ቢያገኙ ደስ ይለኛል። ምክንያቱም ልጆቹ አሁን ተማሪዎች ናቸው፣ ብዙዎች ተማሪዎች ነን እና ሁላችንም መቼስ የራሳችን አላማና ጉጉት አለን። የምንደርስበት አላማ ያስፈልገናል። አላማ ከሌለን ደግሞ ምንም ነገር አንሆንም ማለት ነው እና እንደዚህ ያደረጉብንን ሰዎች ተገቢውን ቅጣት አግኝተው ፍርድ ተፈርዶባቸው እስር ቤት እንዲቆዩ እኛም እንመክራለን።
በአሁኑ ጊዜ በተጠርጣሪዋ ላይ መረጃ የመሰብሰብ ጉዳዩ በተጠናከረ መልኩ ተጠናቆ ወንጀል ፈጻሚዋ ላይም ክስ መመስረቱን የጠቀሱት ጠቅላይ አቃቤ ሕግ ሰላማዊት ታምሩ ፍርድ ቤቱ ጉዳዩን እየተመለከተው እንደሚገኝና በቅርብም ውሳኔ እንደሚያስተላልፍ ገልጸዋል።
ምርመራ ሂደቱን በተመለከተ እንግዲህ ጥቃቱ የደረሰባት ህጻን ማስረጃ ማሰባሰቡን ሂደት ፖሊስ አጠናቆ ለአቃቤ ሕግ ቀርቦ አቃቤ ሕግም ያው የነበሩ ማስረጃዎችን አጠናክሮ ክስ መስርቷል። አሁን ክሱ ወደ ፍርድ ቤት ደርሶ በሂደት ላይ ያለበት ሁኔታ ነው ያለው ማለት ነው።
ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በዛሬው ቅኝታችን በልደታ ክፍለ ከተማ ወረዳ 5 አካባቢ የተፈጸመውን ወንጀል አስመልክተን ያሰናዳነውን ዝግጅት በዚሁ አጠናቀቅን። የተከሳሿን ጉዳይ ውሳኔ ሲያገኝ ተከታትለን የምናሳውቃችሁ መሆኑን እየገለጽን ቀጣይ የሀገራችን ተረካቢ የሆኑት ሕፃናት ላይ የሚደርሱ ማንኛቸውም ጥቃቶች በጋራ ልንከላከል ይገባል እያልን በቀጣዮቹ መልእክት ተሰናበትን። ሰላም።
ወላጆች ከራሳቸው የሚጠበቀውን ያክል ልጆች ላይ በሚገባው ክትትል ወይም ጥበቃ ሲያደርጉ አይታይም እና ይሄ በቂ የሆነ ክትትል አለማድረግ ወይም ጥበቃ አለማድረግ ደግሞ ልጆቹን አሁን እንደቀረበው አይነት የወንጀል ድርጊት ሰለባ ሊያደርጋቸው ስለሚችል ልጆችን በተገቢ ሁኔታ መከታተልና መጠበቅ ከወላጆች የሚጠበቅ ነው። ከአካባቢው ማህበረሰብም ደግሞ ምንም እንኳን ያው አሁን በተያዘው ጉዳይ ያዳኗት የአካባቢው ማህበረሰቦች ናቸውና የአካባቢው ማህበረሰብም ቢሆን በአካባቢ ያሉ ህጻናት ላይ ቀረብ ያለ ክትትል ማድረጉ ወንጀሎቹ እንዳይፈጸሙ እንዲሁም ደግሞ ከተፈጸመ በኋላ ደግሞ በጊዜው ደርሰው ሊፈጸሙ ከሚችሉ ሌሎች ፈርዘር ጥቃቶች ሊጠብቃቸው ስለሚችል ያው ጠበቅ ያለ ክትትል እና እንክብካቤ ለልጆች ቢያደርግ የሚል አስተያየት ነው ያለኝ።
ወንጀል የሚፈጽሙ ይሁን ያልፈጸሙ ይሁን ሰው ልጅ ክቡር ነው። ችግር እንኳ ካጋጠመ በሰከነ ተነጋግረ መፍታት አለበት።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ፕሮግራሙን ተከታትላችሁታል። ከፕሮግራሙም በጣም በርካታ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በቀጥታ የምናመራው ወደ ዛሬው ፖሊሳዊ ዜናዎቻችን ይሆናል። ፖሊሳዊ ዜናዎቻችንን እየመራ ምክትል ኢንስፔክተር ተዘራ አብሽር ከእናንተ ጋር ቆይታ ያደርጋል። መልካም ቆይታ ይሆንላችሁ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። ዜናዎቹን እየመራሁ ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። የአዲስ አበባ ፖሊስ ኮሚሽን አመራርና አባላት ከሌሎች አካላት ጋር በመሆን ሰብል የመሰብሰብ ተግባር አከናውነዋል። ረዳት ሳጅን ኤርሚያስ ዘውዴ ዝርዝሩን አዘጋጅቶታል።
ሰብል የመሰብሰብ ተግባሩ የተከናወነው በቦሌ ክፍለ ከተማ ወረዳ 12 አካባቢ ታህሳስ 9 ቀን 2012 ዓመተ ምህረት ነው። ማሳው ላይ የአዲስ አበባ ፖሊስ ኮሚሽን አመራርና አባላትን እያስተባበሩ ያገኘናቸው የቡልቡላ አካባቢ ፖሊስ ጣቢያ የወንጀል መከላከል ኃላፊ የሆኑት ዋና ሳጅን አሸናፊ ክፍሉ በወረዳው በርካታ አርሶ አደሮች የሚገኙ በመሆኑ በተለያዩ ምክንያቶች ስራውን ማከናወን የማይችሉ ግለሰቦችን በመለየት ድጋፍ ማድረጋቸውን ገልጸዋል።
እዛ አካባቢ ላይ ምንድነው እሱ ከወቅቱን ያልጠበቀ ዝናብ ጋር ተያይዞ ገበሬው በወቅቱ ሰብሉን ለመሰብሰብ ስላልቻለ ይህንን አስመልክቶ እንግዲህ አቅመ ደካማ የሆኑ ገበሬዎችን እነሱን በመምረጥ የሰብል ስብሰባውን እገዛ እያደረግን ያለ ነው።
በአጨዳው ስራ ላይ ተሳታፊ የነበሩት ሌሎች የፖሊስ አባላትም ከዚህ በፊትም በተለያየ ጊዜ በመሰል በጎ ስራዎች ላይ መሳተፋቸውን አስታውሰው ይህንንም ለወደፊቱ አጠናክረው እንደሚቀጥሉ ተናግረዋል።
አንዳንድ በልማት ነገሮች ላይ እንሳተፋለን። መንገድ ስራ ላይ የተበላሹ መንገዶች ካሉ ከህብረተሰቡ ጋር በመውጣት ጎርፍ የሚዘጋባቸው አካባቢዎች ላይ ቆሻ አካባቢ ለማጽዳት እገዛ እንሰጣለን። ቀጣይም ደግሞ የበለጠ ተጠናክረን ነው እገዛ የምንሰጠው።
ሰብልን አብረን እንድንሰበስብ በደስታቸውም በመከራቸውም ከማህበረሰቡ ጋር ጎኑን እንድንሰራ በጣም ደስ ይላል። ወደፊትም መበረታት አለበት። አንዴና ሁለት ጊዜ መሆን የለበትም፣ መቀጠል አለበት።
እንደኛ ተቋምም ሆነ እንደኛ ጣቢያ ተዘጋጅተን ያለነው ወደፊት ብዙ የምንሰራቸው ስራ አለን። ከወጣቶች ጋር አብረን መስራታችን ስራዎችን ያቀላል። እስካሁንም እየሰራን ያለ ነው።
ድጋፍ ከተደረገላቸው መካከል ወይዘሮ ታገኝ ወልደ ሰንበት ተጠቃሽ ሲሆኑ ዓመቱን በሙሉ የለፉበትን አዝመራ በወቅቱ መሰብሰብ ባለመቻላቸው ምክንያት አሳስቧቸው እንደነበረ ገልጸው በተለይ የፖሊስ አባላቱ ከመደበኛ ስራቸው ጎን ለጎን ይህንን በጎ ተግባር በማከናወናቸው ሊመሰገኑ ይገባል ብለዋል።
ዝናብ ያለችው ይቺው ትረግፋለች። አሁን ደግሞ ለእኔ ደርሳችሁ እንደዚህ ስብሰባ ላደረጋችሁልኝ በጣም ምስጋና አቀርባለሁኝ። በጣም ተደስቻለሁ።
በማሳው ላይ ተገኝቶ ምርቱን ሲሰበስብ ያገኘነው የአካባቢው ወጣትም ፖሊስ በልማቱ በኩል ቀጥታ ተሳታፊ ሆኖ ከጎናቸው በመሰለፉ ደስተኛ መሆኑን ተናግሮ ወንጀልን በመከላከሉ በኩልም በጋራ ተቀናጅተው እንደሚሰሩ ገልጸዋል።
የቀጨኔ አካባቢ ነዋሪዎች ከፖሊስ ጋር በመሆን የአካባቢያቸውን ሰላምና ጸጥታ በተጠናከረ ሁኔታ እንደሚጠብቁ ተገለጸ። ረዳት ሳጅን ፍሬኒ ገብረ ጻዲቅ ዘግበዋለች። ዝርዝሩን የሚያቀርበው ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ።
የቀጨኔ አካባቢ ፖሊስ ጣቢያ የወረዳ 4 የጉቶ ሜዳ አካባቢ የማህበረሰብ አቀፍ ፖሊስ አገልግሎት ከአካባቢው ነዋሪዎች ጋር በመቀናጀት ወንጀልን አስቀድሞ በመከላከል አኳያ በትብብር በመስራታቸው ወንጀል ሊቀንስ ችሏል። የወረዳ 4 የቀጠና 3 አስተባባሪ የሆኑት ዋና ሳጅን ሰለሞን ስሜ እንደገለጹት ፖሊስ ከአካባቢው ህብረተሰብ ጋር በመነጋገር የወንጀል መከላከል ስራ እንደሚሰራ ተናግረዋል።
በወረዳችን ደረጃ ያለው ያው የወንጀል ሁኔታ ከዚህ በፊት የነበረው ከፍተኛ ነው። ምክንያቱም በ data ደረጃ እንኳን ስናስቀምጥ የ2011 26 ከባድ ወንጀሎች ናቸው የተፈጸሙብን። ከዛ ጋር ተያይዞ ግን በአሁኑ ሰዓት ግን ወንጀል ይፈጸምባቸው የነበሩ ቀጠናዎችን ለይተን ስላስቀመጥ በዚህን ሰዓት ግን እየቀነሰ ያለበት ሁኔታ ነው የሚያሳየው። ይሄንንም ደግሞ የወንጀሉ መቀነስ ሁኔታ እንዲቀንስ ያደረገበት ዋና ምክንያት የህብረተሰብ ተሳትፎ ነው። ወንጀሎች እንኳን ሲፈጸሙ እጅ ከፍንጅ የመያዝ አያይዞ ለፖሊስ የማስረከብና ወጥቶ አካባቢውን የመጠበቅ ስራ የሚሰራበት ሁኔታ ስለነበር
ያነጋገርናቸው ነዋሪዎች የአካባቢያቸውን ሰላም የመጠበቅ ኃላፊነት ያለባቸው መሆኑን በማሰብ በቁርጠኝነት እየሰሩ እንደሚገኙና ወንጀልም በአካባቢያቸው እንደቀነሰ ተናግረዋል።
በጣም የቀነሱ የምላቸው እኔ በፊት የሚፈጸሙ የመኪና ስርቆቶች በጣም ይበዙ ነበር። ከአንድ ሁለት ሶስት ጊዜ ዘንድሮ ራሱ አንድ ሁለት መኪና ተሰርቆ ሁለቱንም ፖሊስና ህዝቡ በመተጋገዝ መረጃ በመስጠት መረጃ በመቀበል መኪኖቹ እንዲገኙ የተደረገበት ነገር አለ። ከቦሌ ክፍለ ከተማ ተይዞ ሰርቀው አመጥተው መኪናውን እዚህ አሳድረውት ሌቦቹ የአካባቢ መኪና የሚጠብቁ ጥበቃዎች ባለቤቱ ሲያቆም ስላላዩት ሄደው ለፖሊስ አመልክተው ለባለቤቱ የተመለሰበት ምክንያት አለ። ህዝቡና ፖሊስ እጅና ጓንት ሆኖ ነው የሚሰራው።
በጣም የተደጋገመ ወንጀሎች ይቆጠሩ ነበር በዚህ አካባቢ ላይ፣ በተለይ እርስ በርስ በጩቤ መወጋጋት፣ ማታ ጨለማን ተገን አድርጎ ሞባይል መንጠቅ፣ አንዳንዶችም በቃ መድፈር ምናምን ያለ አግባብ ነበሩ በአካባቢያችን ውስጥ። ያ ነገር ግን አሁን ትንሽ እኛ ከፖሊሶች ጋር እጅና ጓንት በመሆን የአካባቢው ነዋሪ ማታ ማታ እስከ 3 ሰዓት እስከ 4 ሰዓት ሁሉ ከየአራቱ መንደር ውስጥ እያወጣሁኝ ሰውን ለምን ራሳችን ራሳችን ከፖሊስ ጎን በመሆን አንጠብቅም በማለት ሶስት ሶስት አራት አራት ሆነን ወረቀት በደንብ list አውጥቼ ሶስት ሶስታችንን ከየመንደራችን ከቅጥር ጥበቃዎች ጋር ሆነን ትንሽ መንደራችንን እናያለን።
ህብረተሰቡ በቅርበት አሁን ከፖሊስ ጋር ግንኙነት አለው። በተለይ እነዚህ የፖሊስ center ኦች መኖራቸው፣ በፖሊስ center ኦች ውስጥ ደግሞ officer ኦች መኖራቸው፣ የራሱ የቀጠና officer ኦች መኖራቸው፣ እንደገና መከላከሎች መኖራቸው ህብረተሰቡ በቀጥታ ወዲያውኑ የሚፈጸሙ ነገሮችን ከነሱ ጋር ተገናኝቶ ችግሩን እንዲፈቱ ማድረግ ስለቻለ ይሄ መቀጠል አለበት።
የአቃቂ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ከተለያዩ የማህበራት ኃላፊዎችና የሃይማኖት አባቶች ጋር የትራፊክ አደጋን ለመቀነስ ውይይት አደረጉ። ረዳት ሳጅን ፈለጉሽ አሻግሬ።
በአቃቂ ፖሊስ ጣቢያ ለሶስቱ ወረዳ ለሚገኙ የሃይማኖት አባቶች፣ የእድርና የታክሲ ማህበራት ኃላፊዎች የመንገድ ላይ ትራፊክ አደጋን አስከፊነት በተመለከተ ሰፋ ባለመልኩ ተወያይተዋል። በውይይቱ ላይ 300 የሚሆኑ የህብረተሰብ ክፍል የተሳተፉ መሆኑን የአቃቂ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ ማስተባበሪያ ኃላፊ ዋና ሳጅን ደሳለኝ ሌንጮ ገልጸዋል። የወረዳ 1 የስራ አስፈጻሚ አቶ አብዮት ባገዝ በወገናችን ላይ የሚደርሰውን የመንገድ ላይ ትራፊክ አደጋ ለመቀነስ የግንዛቤ የማስጨበጥ ስራን በተጠናከረ መልኩ እንሰራለን ብለዋል።
ዛሬ አመራሩ ብቻ የጠራ ነው እያንዳንዱ ማለት ነው። የእድር አመራር፣ የነዋሪ ፎረም አመራር፣ የባጃጅ ተራ አስከባሪዎች አመራር፣ የታክሲ ተራ አስከባሪ አመራር ነው ዛሬ የጠራ ነው። እነኚህ ሰዎች በስራቸው በጣም በርካታ ማህበረሰብ አለ። ስለዚህ እነኛ ማህበረሰብ አሁን ዛሬ ይዘው ይወጣሉ። ከአስተዳደሩ ጋር በመሆን ከፖሊስ ጋር አብሮ በመሆን እድሩ በእድሩ ላይ ይሄ ግንዛቤ እንዲፈጥር፣ ነዋሪ ፎረም በነዋሪ ፎረም ላይ ግንዛቤ እንዲፈጥር የማድረግ ስራ እንሰራለን። ይሄ አንደኛ ስራችን ነው ማለት ነው። ሲቀጥል ደግሞ አሁን አመራሩ እንደዚህ እንዳወየን ነው እንደ አስተዳደር ደግሞ በወረዳችን የሚኖሩ የተለያዩ ማህበረሰቦችን በብዛት ያሳተፈ መድረክ እናዘጋጃለን ማለት ነው። ይሄ በዚህ እንዲቆም አንፈልግም። በስብጥር ነው የምንሰራው። ወረዳ 1፣ ወረዳ 2፣ ወረዳ 3 በዚህ ላይ ተልእኮ አብሮ እንዲሰሩ የማድረግ ስራ እንሰራ ነው። ሲቀጥል ደግሞ በቀጠናችን በወረዳችን ላይ 10 ቀጠና አለ። በ10ሩም ቀጠና ላይ ይሄ ተግባር እንዲፈጸም ነው የምናደርገው። እለት ተዕለት ስራችን አስተያዘን ከማህበረሰብ ጋር የምንሰራው ስራ አለ። በየትኛውንም ስራ ላይ የትራፊክ አገልግሎት ልዩ ሳምንት አውጥተን ይህን ግንዛቤ እስከታች ድረስ የማስረጽ ስራ ነው የምንሰራው።
ያነጋገርናቸው የውይይቱ ተሳታፊዎች ከውይይቱ ጥሩ ግንዛቤ እንዳገኙ ገልጸው እያንዳንዱ የመንገድ ተጠቃሚ የማህበረሰብ ክፍል ሕግና ደንቡን በማክበር የአደጋ ሰለባ እንዳይሆን ራሱን ጠብቆ መንቀሳቀስ ይኖርበታል ብለዋል።
መኪና ወደ ቀኝ እኛ በግራ በኩል ማለፍ አለብን ስንል መኪና ፊት ለፊት እንመለከታለን ማለት ነው። ያም ራሱ ግንዛቤ ማስጨበጥ የሚገባው ነው። እያንዳንዱ ህብረተሰብ መንገዱን ጠብቆ መኪና ፊት ለፊት ማየት አለበት። ከኋላ የሚመጣ መኪናና ከፊት ለፊት የሚመጣው መኪና ለራሴ ጥንቃቄ ለህይወቴ እኩል አይደለም። ጀርባዬን ለመኪና ሰጥቼ መሄድ፣ መኪና ከፊት ለፊት የሚመጣው መኪና መመልከት ማለት ራሱ ልዩነት አለው። ስለዚህ አንዱም ይሄ ግንዛቤ ማስጨበጥ፣ ቤተሰብም ግንዛቤ ማስጨበጥ፣ በትምህርት ቤትም ቢሆን በእድሮች፣ በትምህርት ቤት፣ በስብሰባ ቦታም እንዳውም አንዳንድ ጊዜ ይረሳል እንጂ ያቋርጣል እንጂ ትራፊክ እየዞረም ይህን ቅስቀሳ ያካሄደበት ሁኔታ አለ። ዜብራን ጠብቁ የሚል ግንዛቤ አለ። ያዝ ለቀቅ ከማድረግ ይልቅ የተወሰነ መድረክ ላይ ሁልጊዜ ይህ ንግግር ቢደረግ በተለይ ለተማሪዎች፣ በተለይ ለአረጋውያን፣ በተለይ ለማይሰሙት።
አሽከርካሪዎችም ተጠንቅቆ ማሽከርከር አለበት። ደግሞ በእግር የሚጓዝም ሰው ደግሞ ተዝት አደጋ ተሞት የከፋ የለም። ሁላችንም ወደ ሞት ሀጅ ነን። ግን ያን ነገር አደጋውን አስከፊ መሆኑን አውቀን መራመድ አለብን። ከአደጋው አስከፊነት የተነሳ ትምህርት መውሰድ አለብን።
በአዲስ ከተማ ክፍለ ከተማ በማህበረሰብ አቀፍ ፖሊስ አገልግሎት አማካኝነት የተመለመሉ አጋዥ ኃይሎችን አሰልጥኖ ወደ ስራ ማሰማራቱን ፖሊስ ገለጸ። ምክትል ኢንስፔክተር አልማዝ አባይነ ዝርዝር አላት።
በአዲስ ከተማ ክፍለ ከተማ ወረዳ 6 ወጣት ማዕከል በተደረገው የስልጠና ማጠናቀቂያ ላይ አግኝተን ያነጋገርናቸው የወረዳ 6 ማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ኢንስፔክተር አያሌው ገሴ ይህንን ብለዋል።
ቁጥራቸው ከህብረተሰቡ ያው 60 ነው የተመለመሉት። ያው ቅድሚያ ለአካባቢው ነዋሪዎች ቅድሚያ ሰተነ 60 ናቸው። ያው የሚሰሩት 24 ሰዓት ስራ 24 ሰዓት እረፍት ነው። ስለዚህ የፋይናንሱ ምንጭ ህብረተሰቡ ነው። ህብረተሰቡ በተደጋጋሚ የሚያነሳው ችግር ስለሆነ የአካባቢውን ሰላምና ደህንነት ለማስከበር ደግሞ ፖሊስ ብቻውን የማይወጣው በመሆኑ ህዝቡ ደግሞ የአካባቢ ቅጥር ጥበቃ ይቀጠርልን ብሎ ባመለከተው መሰረት ይህን የህዝቡን ጥያቄ ለመፍታት ያደረግነው ጥረት ስለሆነ ያው ዛሬ አሰልጥነን ወደ ተግባር እያስመረቅን ያለንበት ሁኔታ ነው ያለው።
ያነጋገርናቸው የአካባቢው ነዋሪዎችም ጠቀሜታው ለራሱ ለህብረተሰቡ መሆኑን ገልጸዋል።
ጠቀሜታው ከአሁን በፊት ቀደም ሲል ያው በጣም በአካባቢ ላይ የቀንም ሆነ የሌሊት ዘረፋ በጣም እየበዛ ነበር የነበረው። ስለዚህ ያንን ለመቀነስ በማለት ይሄ ፕሮግራም ተመቻችቶ የቅጥር ምልመላ ተጠብቆ ያው ይሄ ጥበቃ እንዲደረግ ነው የታሰበው።
ጠቀሜታው ለራሳችን ነው፣ ለሁሉም ለህዝቡ ነው ጠቀሜታው። አካባቢ ላይ የነበረው የጸጥታ ጉዳይ እንዲቀረፍ ነው።
ህዝቡ ፍላጎት አለው። በገንዘብ መዋጮ ራሱ በጣም ነው እየተባበረ ያለው። ጥበቃ እንዲቆምለት ይፈልጋል። ማታ ሌቦችን ወንጀልን ይከላከላል። ከዚህ ቀደም በጣም ነጠቃዎች ነበሩ፣ ዘረፋዎች ነበሩ። በተለይ በአሁኑ ሰዓት ማታ ማታ ነው። ማታ ማታ በር እየተሰበረ ዘረፋዎች ነበሩ። አሁን ግን ይሄንን ይቀርፋል የሚል ተወያይተን ነው ይሄንን ልናደርግ የቻልነው።
የተመለመሉት ከዚህ ቀደም የጸጥታ ስራ አጋዥ የነበሩና ስራ የሌላቸውን ወደ ስራ የማስገባትም ስራ ተከናውኗል።
ከፖሊሶች አጋዥ ሆነን ያለውን ነገር በጋራ መስራት ከጀመርን እኔ ከ10 ዓመት በላይ ነው የምሰራው። አሁን እንደ አዲስ ግን አካባቢያችን ያለውን ነገር ቀስቅሰን ራሳችን ራሳችን መጠበቅ አለብን በሚል ነው ይህን ስራ የጀመርነው። ምክንያቱም ስራ የሌላቸው ወጣቶች ስላሉ ለምን የስራ እድልም ፈጥረን በእንደዚህ አይነት ሁኔታ አብረን ለምን አንሰራም በሚል ነው።
ቅሬታም ካላቸው እየመጡ አንዳንድ ነገራቸውን ቢጠይቁንና ማስተካከል ያለብንን ነገር ብናስተካክል ጥሩ ይመስለናል። እኛ
ህብረተሰቡ በዚህ የበለጠ ተሳታፊ ሆኖ ለአካባቢው ሰላም ዘብ እንዲቆም ይሄ ብቻ በቂው አይደለም። ፖሊስም ቢሆን ከህብረተሰቡ ጋር አብረው የሰሩ ስራ ሁሉም ያው ወሳኝ ይሆናልና ህብረተሰቡ አሁንም ቢሆን ገንዘብ ከማሰባሰብ አብሮ በማስተባበርም ሆነ በበላይነት እነዚህን ጥበቃዎችን በመቆጣጠር የተሻለ አካባቢው ሰላም እንደሆን የማድረግ ስራ እንዲሰራ አስገነዝባለሁ።
የአካባቢው ነዋሪ ተባባሪነቱን አጠናክሮ በመቀጠል የአካባቢውን ሰላምና ጸጥታ ማረጋገጥ አለበት በማለት መልእክት አስተላልፈዋል።
በአራዳ ክፍለ ከተማ ፖሊስ፣ መምህራንና የተማሪ ወላጆች በተማሪዎቹ ስነ ምግባርና በሰላም ጉዳይ ላይ ውይይት አደረጉ። ረዳት ሳጅን ፍሮይኒ ገብረ ጻዲቅ ዘግበዋለች። ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
በስነ ምግባር የታነጹ ሀገር ተረካቢ ተማሪዎችን ማፍራት የወላጅ፣ የአስተማሪ እንዲሁም የህብረተሰቡ ኃላፊነት ነው። በአራዳ ክፍለ ከተማ ፖሊስ መምሪያ ግቢ ውስጥ በክፍለ ከተማው የሚገኙ ከ76 በላይ የመንግስትና የግል ትምህርት ቤት አስተማሪዎች፣ የተማሪ ወላጆችና ፖሊሶች በስነ ምግባርና በሰላም ዙሪያ ታህሳስ 10 ቀን 2012 ዓ.ም ውይይት አድርገዋል። የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከል ኃላፊ ኮማንደር ፈጠነ ተፈራ እንደገለጹት ወላጆች ልጆቻቸውን ወደ አላስፈላጊ ተግባር እንዳይገቡ ተገቢውን ክትትል ማድረግ እንዳለባቸው ገልጸዋል።
አንዳንድ እንደውም ሲገልጹ የነበሩት ተማሪው ስንተኛ እንደሆነም ጭምር፣ ስንተኛ ክፍል እንደሆነም ጭምር የማያውቁ ወላጆችም ጭምር እንዳሉ ነው ሲገልጹ የነበሩት ማለት ነው። ልብስ አለባበስ፣ እንደገናም ደግሞ እዛ ትምህርት ቤት ውስጥ የስነ ምግባር ችግር ያለባቸውን ተማሪዎች ከመምከርና ከማስተካከል አኳያ የወላጅ ሚና ከፍተኛ ነው። በጣም ወላጅ በጣም ሊሰራበት የሚገባ መሆኑን አሁንም ተወያይተንበታል ማለት ነው።
አስተማሪዎችም በስነ ምግባር የታነጹ ተማሪዎችን በመፍጠር ረገድ ከፍተኛ ድርሻ ያላቸው መሆኑንም አሳስበዋል። በውይይቱ ላይ የተገኙ ወላጅና አስተማሪዎች ልጆች በትምህርት ሰዓትም ሆነ ከትምህርት በኋላ ውሏቸውን ከመከታተላቸው በተጨማሪ ለተማሪዎች ስለ ሰላም ማስተማር ይኖርባቸዋል ሲሉ ገልጸዋል።
ትምህርት አመቱ መጀመሪያ ላይ ከመጀመሩ በፊት ግንዛቤ ማስጨበጫዎችን ሰርተናል። እኛ እንደ ትምህርት ቤት ማለት ነው። ፖሊሶችን ጠርተን ለተማሪዎቹ ግንዛቤ እንዲሰጡ፣ even ከትራፊክ አንጻር እንኳን የተለያዩ ግንዛቤዎች እንዲኖራቸው፣ ከሱስ ደግሞ አንጻር አሉን የተቋም ክበባቶች አሉን። በክበባት አማካኝነት ከነዚህ ነገሮች የጸዱ እንዲሆኑ ግንዛቤ ማስጨበጫ ሰርተናል። የሰላም የሆኑ ነገሮችን እንዲዘመርም ሊሆን ይችላል፣ በግጥም መልክ እንዲቀርብ ሊሆን ይችላል፣ ግንዛቤ ማስጨበጫዎች ሊሆን ይችላል። በየክፍሉም አሁን ለምሳሌ የ group ጸብ ሊነሳ ይችላል። እነዚሁን ነገሮች ሁሉ ሰላማዊ በሆነ መንገድ ቁጭ ብለን የምንፈታበትን መንገድ አዘጋጅተን understanding ኣቸውን የተሻለ እንዲሆን፣ ምክንያቱም አገሪቷ ሰላም ስትሆን ነው እነሱ በስነ ስርዓት መማር የሚችሉት። እነዚህ ነገሮች ሁሉ ሁል ጊዜ እናስታውሳቸዋል።
ከወላጆች ጋር ጥብቅ ክትትል እናደርጋለን። ብዙ ስራ እንሰራለን። ይመለሳሉ ልጆች ይመለሳሉ። ልጆች ከአዋቂዎች ከወላጆቻቸው አቅም በላይ አይሆኑም። በምንም ተአምር ከነሱ ከዛ በላይ አይሆኑም። ከለቀቅናቸው ነው የሚለቀቁት፣ ካላስተማርናቸው ነው የሚሄዱት። በተወሰነ መልኩም ከፖሊስ ጋርም ተባብረን እንሰራለን። ፖሊሶችም እየመጡ ያስተምሩልናል ትምህርት ቤት ውስጥ።
ታዳጊ ስንታየው ቢራራ የተባለችው ልጅ በመጥፋቷ ያያት ያሳውቀኝ ሲል ፖሊስ ገለጸ። የ15 ዓመት ታዳጊ ስንታየው ቢራራ በልደታ ክፍለ ከተማ ወረዳ 1 ልዩ ቦታው ባልቻ ተብሎ ከሚጠራው አካባቢ ታህሳስ 8 ቀን 2012 ዓ.ም እንደወጣች አልተመለሰችም። ታዳጊዋ መልኳ ቀይ ሲሆን በወቅቱ ከላይ ሰማያዊ ጃኬትና ዥንጉርጉር ቀሚስ መልበሷን በልደታ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ክፍል ለክፍላችን በጻፈው ደብዳቤ ገልጿል። ታዳጊዋን ያዩ ወይም ያለችበትን የሚያውቁ ለልደታ ክፍለ ከተማ ፖሊስ መምሪያ ወይም ለአዲስ አበባ ፖሊስ ኮሚሽን በስልክ ቁጥር 0115 15 37 60፣ 0111 11 01 11 ወይም በነፃ የስልክ መስመር 991 በመደወል ወይም በአካል ቀርበው ያሳውቁኝ ሲል ፖሊስ ጠይቋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን የእስካሁኖቹ ነበሩ። የአዲስ ፖሊስ ፕሮግራም ይቀጥላል። መልካም ቆይታ።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ከዜናዎቻችን ተመልሰናል። በዜናዎቻችንም በተለይ ለወንጀል መከላከል የሚረቡ በጣም በርካታ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ ወደ ሁለተኛው ፕሮግራም እናመራለን። የሁለተኛው ፕሮግራም አዘጋጅ ምክትል ኢንስፔክተር ተዘራ አብሽር ነው። እሱም እንደዚሁ በፕሮግራሙ ላይ አጠር ያለ ሀሳቡን ይገልጽልናል። ጤና ይስጥልኝ ኢንስፔክተር።
እንዴት ነህ ማርቆስ?
እሺ።
እንግዲህ ያው የዛሬ ሁለተኛው ፕሮግራማችን የሚሆነው በአቃቂ ቃሊቲ ክፍለ ከተማ የአየር መንገድ ሰራተኛ በነበረች አንዲት ወጣት ላይ በዘረፋ ምክንያት የግድያ ወንጀል ተፈጽሞባታል። በዚህ ፕሮግራም ላይ እንግዲህ ቤተሰቦቿን የስራ ባልደረቦቿን ጭምር አናግረን ነው ይህንን ፕሮግራም ያዘጋጀ ነው። ፕሮግራሙን ወደ ተመልካቾቻችን የምናደርስ ነው የሚሆነው።
ጥሩ። የፕሮግራሙ አዘጋጅ ቀደም ሲል እንደገለጽኩላችሁ ምክትል ኢንስፔክተር ተዘራ አብሽር ነው። ራሱ ነው የሚያቀርበው። ፕሮግራሙን ተከታትለን በድጋሚ እንገናኛለን። መልካም ቆይታ ይሆንላችሁ።
በጨከኑ እጆች ብዙዎች የሚሳሱላት ነፍስ ጠፋች። ተምሮ ራስን የመለወጥ ሀገርንና ቤተሰብን የማገልገል ህልም ተጨናገፈ። ወልዶ ከብዶ ዓይንን በዓይን የማየት ምኞት መከነ። ሩቅ አሳቢዋ ቅርብ እንድታድር ተገደደች። የጀመረችው የተስፋ ጉዞ ጨልሞ መድረሻ እንደሌላት መንገድ ላይ ቀረች። የታታሪዋ እጸገነት አንተነህ ድንገተኛ ሞት የቤተሰቦቿንና የሥራ ባልደረቦቿን ቅስም ሰበረ።
ጥሩ ልጅ፣ ትህትና ያላት፣ ስራ ወዳድ፣ እውነተኛ ሰው አክባሪ፣ የአካባቢውን ሰው የባለቤቷን ቤተሰብ ወዳድ፣ የባለቤቷን ቤተሰቦች ይወዷታል። ከባሏም ጋር በፍቅር ነው በሰላም ነው የምትኖረው። ከኛም ጋር በሰላም ነው የምትኖረው እና እዛ ስትወጣ ጠብቀው ገለው አምጥተው አያቷ ቤተሰቦች ጋር አንዱ ገዳይ ያለበት አካባቢ ነው አምጥተው የጣሏት። እንግዲህ አስበው ልጅህ ተገላ ሰፈር ስትጣል ምን ያህል ስሜት እንደሚሰማ።
እንዴት እንዳሳደግናት መድኃኔዓለም ነው የሚያውቀው። በእውነት አንድ ናት። ለሀገርም ለሕዝብም ለእኛም በጣም በጣም ትጥር ነበረ። እንደው በአጭር የቀጯት እግዚአብሔር ይፍረድ።
ወዳጅና ተወዳጅ፣ ታታሪና ለፍቶ አዳሪ ስለመሆኗ በቤተሰቦቿና በስራ ባልደረቦቿ የሚመሰከርላት የ28 ዓመቷ ወጣት እጸገነት አንተነህ በኢትዮጵያ አየር መንገድ ግሩፕ ውስጥ ተቀጥራ በማገልገል ላይ ነበረች። ሰኞ መስከረም 5 ቀን 2012 ዓ.ም በስራ ቦታዋ ላይ የስራ መውጫ ሰዓቷን ሳትቆጣጠር ከመደበኛ ሰዓት ውጪ የዕለት ተግባሯን ስትከውን ነበር የዋለችው። የጀመረችውን ስራ ከፍጻሜ ሳታደርስ በይደር ይቆይ ማለት እምብዛም ፍላጎት የላትም። የሰኞ ውሎዋን አጠናቃ ወደ ቤቷ ብትሄድም በማግስቱ ግን እጸገነት የኢትዮጵያ አየር መንገድ ግቢን መርገጥ አልታደለችም።
ማታ አምሽታ ነው የወጣችው። በሚቀጥለው ቀን ላይ ያው ጠዋት 2 ሰዓት የመግቢያ ሰዓት ነው በድርጅቱ የስራ እንትን፣ በዛ ሰዓት ላይ ስንጠብቃት ጠዋት አልመጣችም። ያው እንግዲህ አርፍዳ ሊሆን ይችላል ብለን እስከ 3 ሰዓት አካባቢ ጠበቅን፣ አልመጣችም። ከ3 ሰዓት በኋላ ስልኳ ላይ ደወልኩኝ፣ ስልኳ አይነሳም። ትንሽ ቆይቼ ድጋሚ ሁለት ስልክ ስለነበራት ሌላም ሲም ካርድ እሱም ላይ ሞከርኩ። እሱም እንደውም እሱ ዝግ ነው ነው የሚለው።
እጸገነት አንተነህ ለዓመታት አብሯት ከቆየው ፍቅረኛዋ ጋር በሕጋዊ መንገድ በትዳር ተጣምራ መኖር ከጀመረች 3 ዓመታት ተቆጥረዋል። ኑሮዋን ያደረገችውም ከባለቤቷና ከቤተሰቦቹ ጋር ነበር። የወለደ አንጀት አይጨክንምና ወላጅ እናቷ ወይዘሮ እናቴነሽ መኩሪያ ውሎና አዳሯን ጠይቀው ሰላም ስለመሆኗ ካላረጋገጡ ሰላም አያገኙም። እንደ ወትሮው ሁሉ ማክሰኞ መስከረም 6 ቀን 2012 ማለዳ ወደ እጸገነት ስልክ ደወሉ።
እኔ ያለችኝ አንድ ልጅ በመሆኗ ጠዋት መግቢያ መውጫ ሰዓቷን ሁሉ እከታተላለሁ እና ጠዋት ስደውል ስልኳ ተያዘብኝ እና ምን ሆና ነው ደህና አደረች ወይ የሚለውን ነገር ለመጠየቅ ስደውል ነው ይህንን ያገኘሁት። እና ስደውል መስሪያ ቤቷ ብደውል አልገባችም። ቤቷ ስደውል ስራ ሄዳለች። እኔ ደግሞ ሞባይሏ ላይ ስደውል ስልኳ እምቢ ብሎኛል እና ቀጥታ ወደ ከምሰራበት መስሪያ ቤት ወጣሁና ልጄን ፍለጋ አንድ ቦታ አልቀረኝም። በየጓደኞቿ ሰርቪስ የምትሄድበት የሄዱት ሁሉ ብንጠይቅ ከኛ ሰርቪስ ውስጥ አልተሳፈረችም አሉኝ። ተነሳሁና ያለኝ አማራጭ እንግዲህ ሁላችንም ፖሊስ ነው፣ ወደ ፖሊስ ነው የምንሄደው እና ልጄ ጠፍታብኛለች ብዬ ወደ ፖሊስ ጣቢያ ስሄድ እቺ ናት ወይ ብለው ፎቶዋን አሳዩኝ። እና እንግዲህ ወላድ ይፍረደኝ በዛን ሰዓት ምን እንደሚሰማኝ።
ኧረ ሳይገሏት አይቀሩም ብላ እኔ ጋር ስትደውል በቃ እኔም ያለሁበትን ቦታ አላቅም። አንድ አብራኝ የምትሰራ ጓደኛ የነበረች ቆይ ተረጋጊ ተረጋጊ አለችኝ። አንድ ፖሊስ ጓደኛ ነበረችኝ አቃቂ፣ እሷ ጋር ድኮም ለስራ ሄጄ ነው አለች። እሷ ጋር ደወልኩኝ፣ ላጣራ አለችኝ። ከዛም በኋላ ወደ ፖሊስ ጣቢያ ነይ ቶሎ አለችኝ።
እኛም ልናገኛት አልቻልንም ስላቸው እስቲ ሌላ ቦታ ሞካክሬ ተመልሼ እደውላለሁ ብለውኝ ከተወሰነ ሰዓት በኋላ መልሰው ደወሉ። ከዛ የተፈጠረውን ነገር ነገሩን። እጅግ በጣም የሚያሳዝንና እኛ በዛ መልኩ ልጅቷን እናጣታለን ማሰብ በሚከብድ መልኩ ነው እና ሲነግሩኝ ራሱ በጣም መናገርም አልቻሉም። እኔም ከሰማሁ በኋላ ማመንም አልቻልኩም።
በጣም አስደንጋጭ ነበረ። እውነቱን ለመናገር ዛሬም ድረስ እኔ በጣም የቅርብ እንደ እህት ነው የምቆጥራት። በጣም shocking ነበረ። አሳዛኝ እንትን ነው። እኔ በህይወቴ እንደዛ አስደንጋጭ ነገር የሰማሁት ምናልባት በጣም ጥቂት ጊዜ ነው የሚሆነው።
ያውቋታል። የሰፈሯ ልጆች ናቸው፣ የዛው ሀገር ልጆች ናቸው። አንድ ልጄን ነው የገደሉብኝ።
ትወልድልኛለች፣ ቤተሰብ አፈራለሁ፣ ዘር ይኖረኛል ብዬ ስጠብቅ በአጭር ቀጭተውብኛል። በጣም አዝኛለሁ።
እጸገነት አንተነህ ማክሰኞ መስከረም 6 ቀን 2012 ዓ.ም ማለዳ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ክልል ከሚገኘው መኖሪያ ቤቷ ወደ ስራ ለመሄድ በወጣችበት አጋጣሚ የመስሪያ ቤቷን ሰርቪስ እስከምትጠብቅበት ስፍራ ድረስ በባጃጅ ለመጓዝ ብትወስንም ባጃጅ ውስጥ የነበሩ ሶስት ወጣቶች ግን ህልሟን አጨናግፈው ከመንገድ አስቀርተዋታል።
አንደኛው ተጠርጣሪ የቤተሰብ ባጃጅ መኪና አለችው። እለቱ መስከረም 6 ነው። ሰዓቱ ወደ ንጋት 12 ሰዓት ተኩል አካባቢ ላይ ነው የሚሆነው። ጥላ ይዛ ካፊያ ነበረ። በጠዋት ያው የመደበኛ እንቅስቃሴዋን ለማድረግ ባጃጅ ጠብቃ ከዛ ከሰፈር ከአቃቂ አካባቢ ላይ ወደ ቶታል ለመምጣት እየጠበቀች እያለች ተከሳሾች ሟች በቆመችበት ጥላ ይዛ በእጇ ደግሞ ሞባይል ይዛ ይመለከቷታል። ለምን ይህችን ሴት ቅሚያ ዝርፊያ የንጥቂያ ስራ ለምን አንሰራባትም፣ ወንጀል አንሰራባትም ብሎ ተስማምተው በድንገት ያው ያችን ባጃጅ ትራንስፖርት እንደምትጠቀም በመገመት ሟች አጠገብ ይዘው ሄደው ቆሙ። ከዛም ባጃጅ ውስጥ ከገባች በኋላ በአስፋልት በመተው ወደ ኮብልስቶን መንገዶች ቅያሶች ገብተው ወደ ቶታል እንደሚወስዷት ይነግሯትና ወደ መንደር ውስጥ ከገቡ በኋላ የወንጀል ተግባራቸውን እንደፈጸሙ ሟች አጠገብ የተቀመጠው ከባጃጅ ወንበር በኋላ በኩል አንድ ወጣት ነበረ። እሱ አጠገብ ተቀምጣ ሹፌር አለ። ሹፌሩ አጠገብ ደግሞ ሶስተኛው ደግሞ አብሮ ጋቢና ላይ የተቀመጠው ሟች አጠገቡ እንደተቀመጠች ከኋላ ያለው አንገቷን በማነቅ ያው የወንጀል ተግባራቸውን የፈጸሙባትና በስተመጨረሻ ያው የአስክሬኗን ያገኘንበት ቦታ ላይ ውስጣ ውስጥ መንደር የተወሰነ በጣም ርቀት ባለበት ወንጀል ድርጊት የተፈጸመው አቃቂ ላይ ወረዳ 2 ነው። የእሱ አስክሬን ደግሞ ወድቆ የጣሉበት ወረዳ 3 ክልል ላይ ወደ ወረዳ 3 ክልል አካባቢ ላይ ይዘው የተወሰደ ውስጣ ውስጥ መንገድን በመጠቀም ማንም ሰው አያየንም በሚል ይዘው ሄደው አስክሬኑን የጣሏትና ያው ይዛው የነበሩትን ንብረቶች በቦርሳ ውስጥ የተወሰኑ ልብሶች አሉ፣ የተወሰነ ገንዘብ አለ፣ የራሷን ማንነቷን የሚገልጽ ሰነዶች ፓስፖርት፣ መታወቂያ እና በእጇ ላይ የያዙት ሞባይል እና በእጇ ላይ ያደረገችውን የብር ቀለበቶች፣ አንገቷ ላይ ያደረገችውን የብር ቀለበቶች ያው በዘረፋ ይዘው ሄደው ድርጊቱን የፈጸሙ ስለመሆኑ ያው በማስረጃ አረጋግጠን በንብረት በዘረፋ ከወሰዱት መሀል የተገኙ የተመለሱ በኤግዚቢትነት የያዝናቸውን ንብረቶች ሁሉ በተከሳሾች የያዝን መሆኑን ነው መግለጽ የምፈልገው።
ተጠርጣሪዎቹ ማንነታቸው ሳይታወቅ ወንጀሉን በመፈጸም አስክሬኗን መንገድ ላይ ጥለው ተሰውረው ቢቆዩም የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀል ምርመራ ክፍል የክትትልና የምርመራ ቡድን በማቋቋም ሙያዊ ብቃቱን ተጠቅሞ ባደረገው ጥረት የተጠርጣሪዎቹን ማንነት አውቆ ወንጀሉ ከተፈጸመ ከ9 ቀናት በኋላ በቁጥጥር ስር አውሏቸዋል።
ሟች ከአመታቶች በፊት ከትዳር ጓደኛዋ ጋር አብራ እንደምትኖር የምትኖረውም ከባለቤቷ ቤተሰቦች ግቢ ውስጥ አብረው በጋራ እንደሚኖሩ በተሰባሰበው መረጃ አሁን በዚች ሴት ላይ ግድያው እንዴት ተፈጸመ፣ ግድያው አፈጻጸሙስ ምን ሊሆን ይችላል የሚለውን ነገር ያው በቀን ከሌሊት ምርመራችንን እና መረጃ ማሰባሰብ ጥረት ተደርጎ አፈጻጸሙ ጋር በተያያዘ የቅርብ ማስረጃዎችን አግኝተን 10 ቀን ባልሞላ ድርጊቱ እንዴት ተፈጸመ፣ በማን ተፈጸመ የሚለውን ነገር የምርመራ ክፍሉና የክትትል ክፍሉ ባደረገው ጥረት ፈጻሚዎች ላይ ደርሰን ፈጻሚዎች ለመያዝ ችለናል።
ተጠርጣሪዎቹ ከተያዙ በኋላም ወንጀሉን እንዴት እንደፈጸሙ ቦታው ድረስ በመሄድ መርተው አሳይተዋል። በዚህ ጊዜ የተገኙት የአካባቢው ነዋሪዎች የተጠርጣሪዎቹን ድርጊት አውግዘዋል። በነገራችን ላይ ድርጊቱን እንዴት እንደፈጸሙ ሲያሳዩ ዣንጥላ ይዛ አብራ የምትታየው ሴት ለወንጀሉ መልሶ ማቋቋም እንዲያመች ማንነቷ ሳይታወቅ ለማሳየት ተጠይቃ የተሳተፈች እንጂ ወንጀሉ የተፈጸመባት ግለሰብ ያለመሆኗን በዚህ አጋጣሚ ለመግለጽ እንወዳለን።
ጎንደር ዩኒቨርሲቲ ነው ተምራ የጨረሰችው በ accounting፣ finance and accounting። እዛ ግን አየር መንገዱ ከፍተኛ ነጥብ ያላቸውን ተማሪዎች ሲመርጥ ወሰዳት። ከሴቶች ደህና ውጤት አምጥታ ደህና ውጤት አንደኛ ወጥታ ወሰዷት። ዲግሪ ነው ያላት በ accounting ተምራ። በተጨማሪ ደግሞ ማስተርሷን ለማሻሻል አዲስ አበባ ሲቪል ሰርቪስ ኮሌጅ ተመዝግባ 13ኛ ወጥታ ከተመዝጋቢዎቹ ደውለውላት ትምህርት ልጀምር ነው ብላ ለመማር ዝግጅት ላይ ነበረች።
ጸባይዋ እኔ እንጃ፣ እኛ አንድ ቀን እንኳን ዱላ አሳርፈንባት አናቅም። እግዚአብሔር ለራሱ ሲፈጥራት ጸባዋንም ሁሉን ነገር አስተካክሎ ነው የፈጠራት። ጓደኞቿ የሚመሰክሩ ናቸው። የአየር መንገድ ጓደኞቿ፣ አየር መንገድ አብረዋት የሚሰሩት በሙሉ የሚመሰክሩ ናቸው።
ጸገነት እንግዲህ ድርጅት ውስጥ ለ5 አመት ከ3 ወር ያህል አገልግላለች። እኔ ክፍል ወይም እኔ በኃላፊነት የምመራው ክፍል ላይ ከመጣች 1 አመት ከ8 ወር ሆኗታል። እኔ ሌላኛውም ክፍል እያለች አውቃታለሁ ልጅቷን። ምክንያቱም ወደ እኔ ክፍልም ሳመጣ ጥሩ ይሰራሉ ብለው ከሚ እንትን ከሚሉ ሰራተኞች መካከል አንዷ ነች እና ወደ እኔ ክፍል ተዘዋውራም ስራ ላይ በቆየችባቸው ጊዜያቶች ጎበዝ ነች፣ ታታሪ ነች። ከሰዎች ጋር በቀላሉ መግባባት ትችላለች። ነገሮችን የመረዳት ችሎታዋ ከፍተኛ ነው። ሰዎችን በቀላሉ ትረዳለች። ስለዚህ ክፍሉ ላይም በነበራት የስራ ቆይታ ታታሪ ነች። ስራዋን ሳትጨርስ መውጣት የማትፈልግ ልጅ ነች። ቅዳሜ በራሷ ሰዓት እየገባች ስራዋን የምትሰራ ነች። ማታም እንደዚሁ አምሽታ ስራዋን ሳትጨርስ መውጣት የማትፈልግ ልጅ ነች እና ስራዋ ላይ የነበራት ነገር የነበራት ተሳትፎ እጅግ በጣም ጥሩ ነበረ።
ጸገነት እንግዲህ ባህሪዋ በጣም ተግባቢ፣ በጣም ቅን ልጅ፣ ሰው አክባሪ፣ በስራዋ በጣም ጎበዝና ታታሪ የሆነች ልጅ፣ ምንም አይነት assignment ቢሰጣት በደስታ የምትቀበል፣ ተቀብላም delivery የምታደርግ ልጅ ናት። ጎበዝ ልጅ ናት። እንግዲህ ገና ወደ እኛ ክፍል ስትመጣ ከሌላ ክፍል interview አድርጌ ያመጣኋት እኔ ነኝ። ከ interview ጀምሮ የነበራት እንትን ተመሳሳይ ወጥ የሆነ በጣም ቅን የሆነች፣ ጎበዝ የሆነች፣ ስራዋን አክባሪ፣ ሰዓቷን አክባሪ እና ለአየር መንገዱም የነበራት እንትን በጣም ቀናኢ የነበረች ልጅ ናት።
እውነቱን ግን እግዚአብሔርና አዲስ አበባ ፖሊስ ኮሚሽን አውጥቶልኝ ገዳዮቿ ተይዘው ሞባይሏ መርተው ተገኝቷል። አምነዋል ገዳዮች፣ ሶስት ወንጀለኞች አምነው ሞባይሏን ተይዟል። የት እንደሸጡ ገዢው ተገኝቷል። ቦርሳዎች ውስጥ ያሉት እቃዎች በሙሉ ልብስ ምናምን ይዛ ነበር። እነሱን የገዙት ሁሉ በቁጥጥር ስር ውለዋል በፖሊስ አማካኝነት።
የታታሪዋ ወጣት ታታሪ ነፍስ መታተር ሳይሰለቻት ህልሟን ሳታሳካ ከትዳሯ አይኗን በአይኗ የምታይበትን የስሟን መጠሪያ ፍሬ ሳታፈራ እንደተወደደች ሳትጠገብ የዚች ዓለም ፍጻሜዋ ሆኗል። በእሷ የተፈጸመ በሌሎች እንዳይደገም ደግሞ በተጠርጣሪዎቹ ላይ አስተማሪ ፍርድ እንዲወሰን እንጠብቃለን ይላሉ።
በዛ ፍጥነት ገዳዮቿ ተይዘው ለሕግ ይቀርባሉ ወይም ደግሞ በሕግ ጥላ ስር ይውላሉ የሚል እንትን አልነበረኝም። ግን ስሰማ በጣም ነው ደስ ያለኝ። የበለጠ ደስ የሚለኝ ግን ለሕዝቡም የሚያስደስተው የሚመስለኝ እነዚህ ሰዎች እንደ ጥፋታቸው ሕዝብን ሊያስተምር የሚችል፣ ተመሳሳይ ድርጊቶችን ሊገታ የሚችል አስተማሪ እንትን ተሰጥቷቸው ሳይ ነው፣ ቅጣት ተሰጥቷቸው ነው ማየት የምፈልገው።
ማንም ሰው ከህግ በላይ እንደማይሆን፣ ያጠፋ እንደሚቀጣ ማስተማሪያ እንዲሆን እንግዲህ በአጭር ጊዜ ውስጥ ፍርድ ይሰጣል ብለን እናስባለን።
እኔ ልጄ አልፋለች፣ ልጄን አላገኛትም፣ አጥቻለሁ። አንድ ልጄን ዘራችን ቆሟል። መውለድም አልችልም ከዚህ በኋላ ምን አማራጭ የለኝም። እንደ እግዚአብሔር ፍቃድ እንኖራለን። አስተማሪ የሆነ ሌሎች ሴቶች እህቶቻችን እንዳይገደሉ፣ ሌሎችም ወንጀለኞች የእነሱ ተባባሪ የሆኑ ደግሞ ድጋሚ እንዳይቀጥሉ አስተማሪ የሆነ ቅጣት ይሰጣል ብለን በመጠባበቅ ላይ ነን ያለነው።
ውድ ተመልካቾቻችን፣ የሰውን ሕይወት በማጥፋትና ሌሎች ወንጀሎችን በመፈጸም ገንዘብና ንብረት ለመዝረፍ የሚደረግ እንቅስቃሴ ለጊዜያዊ ጥቅም ሲባል ዘላቂ ጸጸትን ያተርፋል። ጉዳቱ ከራስ አልፎ ቤተሰብንም ይነካል። እባካችሁ ቆም ብለን እናስብ። የማይረባንን ከሚረባን እንለይ። በምንፈጽመው መጥፎ ድርጊት ሁለት ጊዜ እንቀጣለን። አንድም በምድራዊው ሁለትም በሰማያዊው ሕግ። የአዲስ አበባ ፖሊስ ኮሚሽን በወጣት ጸገነት አንተነህ ላይ የግድያ ወንጀል ፈጽመዋል ተብለው በተጠረጠሩት ሶስት ወጣቶች ላይ ሲያደርግ የነበረውን ምርመራ አጠናቆ አቃቤ ሕግ ክስ መስርቶባቸዋል። ጉዳያቸውንም በማረሚያ ቤት ሆነው እንዲከታተሉ ህዳር 30 ቀን 2012 ዓ.ም ወደ ማረሚያ ቤት ተልከዋል። እኛም የዕለቱን ፕሮግራም በዚሁ አበቃን። ሰላም።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁን እናመሰግናለን። የዛሬ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ፕሮግራሙን በማስተዋወቅ ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር ቆይታ አድርጌ ያለሁኝ። መልካም ጊዜ ይሆንላችሁ።
ልበል ሀገሬ ባንቺ ላይ አይደል መኖሬ፣ ሰላም ያድርገው አማን ይሁን ዙሪያውን። እንኳን ሰው ለጎጆ እንኳን ሰው ለቤቱ ልበል ሀገሬ አንድም ብቻ አይደል አስሬ ሰላምን ይመኛል ለዱር አራዊቱ ሰላም ያድርገው አማን ይሁን ዙሪያውን። አሁን አሁንማ የልሽታውቄ ልበል ሀገሬ አንድም ብቻ አይደል አስሬ እንዴት ዋለላለው ዙሪያውን ጠይቄ ሰላም ያድርገው አማን ይሁን ዙሪያውን ልበል ሀገሬ አንድም ብቻ አይደል አስሬ ሰላም ያድርገው አማን ይሁን ዙሪያውን። ተምሮ መመረቅ ሰርተውም ሊከብሩ ያለ ሰላም አይሆን ዜሮ ነው ሚስጥሩ። እንኳን ወልዶ መሳም ዘርቶም ለመቃም አየር መሳብ ያጥራል ከሌለ ሰላም። ሰላም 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 ሰላም። ልበል ሀገሬ ባንቺ ላይ አይደል መኖሬ፣ ሰላም ያድርገው አማን ይሁን ዙሪያውን። ሀገሬ ሰላምና ፍቅር አንድነት ከሌለ ሀገሬ ልጅ ወልዶ ማሳደግ ዘርቶ መቃም የለ። ሀገሬ የሰው ልጅ ምኞቱ እውን የሚሆነው ሀገሬ ሀገር ሰላም ውሎ በሰላም ሲያድር ነው። ተምሮ መመረቅ ሰርተውም ሊከብሩ ያለ ሰላም አይሆን ዜሮ ነው ምስጢሩ። ጠራንሽ ደጋግመን ብለን ሰላም ሰላም የዘመኑ ችግር ያላንቺ አይፈታም።